ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት አልጀርስ ገቡ። ከጠቅላይ ሚኒስትሩ ጋር ቀዳማዊት እመቤት ዝናሽ ታያቸው እንዲሁም የሚኒስትሮች ልዑክ ቡድን ተጉዘዋል። ጠቅላይ ሚኒስትሩ ከአልጄሪያ ፕሬዝዳንት አብዱል መጂድ ቴቡን ጋር የተገናኙ ሲሆን በሁለቱ ሀገራት ግንኙነት ላይ መምከራቸውን የጠቅላይ ሚኒስትር ጽሕፈት ቤት በይፋዊ የፌስቡክ ገጹ አውጥቷል። ከ3 ሳምንታት በፊት የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በአልጄሪያ ተገኝተው ፕሬዝዳንት ቴቡንን ማነጋገራቸው የሚታወስ ሲሆን የሁለቱን ሀገራት ግንኙነት ለማጠናከር መስማማታቸውን በወቅቱ በትዊተር ገጻቸው አስፍረው ነበር። ከ13 ቀናት በፊት ደግሞ በአልጄሪያ የኢትዮጵያ አምባሳደር ነቢያት ጌታቸው የአልጄሪያ የፋርማሲዩቲካል ሚኒስትር ዶክተር አብዱራህማን ሎፍቲ ቤንሃመድ ጋር ተገናኝተው በዘርፉ ሊኖር ስለሚችል ትብብር መነጋገራቸውም ይታወሳል። ጠቅላይ ሚኒስትር አብይ የ2 ቀን ቆይታ እንደሚኖራቸውና ትላንት ከሰዓት አልጀርስ መግባታቸውን ደግሞ የአልጄሪያ የፕሬስ አገልግሎት ዘግበዋል። ከጠቅላይ ሚኒስትሩ ጉብኝት በፊት የሻከረ ግንኙነት ለማስተካከል በሚል የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አልጄሪያ በመምጣት ከፕሬዝዳንት ቴቡን ጋር ተነጋግረው ነበር። ችሎቱ የአዲስ አበባ የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ላይ በአብላጫ ድምፅ 11 ተጨማሪ የምርመራ ቀናት ለፖሊስ ፈቀደ። ሐምሌ 1 የተካሄደው የ20/80ና 40/60 የጋራ መኖሪያ ቤቶች የኮንዶሚኒየም ዕጣ አወጣጥ ስነ ስርዓት ውጤት አሰራሩ ተጭበርብሯል በሚል መሰረዙ የሚታወስ ነው። ጉዳዩ ሲብራራም ከባንክ መረጃ ለዕጣው ብቁ ናቸው የተባሉ ቆጣቢዎች 79 ሺህ ብቻ ቢሆኑም ዕጣ ለማውጣት የለማው system ውስጥ ግን የተካተቱት 172 ሺህ ግለሰቦች በመሆናቸው እና የቆጣቢዎች መረጃ የተጫነበት ኮምፒውተር ከእጅ ንክኪ እንዲጸዳ ቢፈለግም ለስራው የማያስፈልግ ሶፍትዌር እንዲጫንበት መደረጉ ተገልጿል። የዕጣ ማውጫ ሶፍትዌሩን ያለማው የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ መሆኑን የተገለጸ ሲሆን ከዚህ ጋር ተያይዞ የቢሮ ኃላፊ ዶክተር ሙሉቀን ሐምሌ 8 ቀን በቁጥጥር ስር መዋላቸው ይታወሳል። ተጠርጣሪው ዛሬ ከሁለት ጠበቆቻቸው ጋር ሆነው በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለአራተኛ ጊዜ ቀርበው ጉዳያቸውን ተከታትለዋል። መርማሪ ፖሊስ ከዚህ ቀደም በተሰጠው ተጨማሪ ጊዜ ውስጥ ያከናወናቸውን ተግባራት ለችሎቱ ሲዘረዝር ከፋይናንስ ደህንነት አገልግሎት የገንዘብ ዝውውርን በተመለከተ ማስረጃ ማምጣቱንና በዚህም ተጠርጣሪው በቁጥጥር ስር ከዋሉ በኋላ በአራት ባንኮች 8.5 ሚሊዮን ብር ገቢ እንደተደረገላቸው ከዚህም ውስጥ 6.4 ሚሊዮን ብሩ ወጪ እንደተደረገ ለችሎቱ ገልጿል። በተጨማሪም የአራት ሰዎችን የምስክርነት ቃል መቀበሉን ከኢንሳ የኦዲት ሪፖርት ውጤት ማምጣቱንና በተገኘው ውጤትም የዕጣ ማውጫው ኮምፒውተር ከበይነ መረብ ጋር መገናኘቱን ገልጿል። እንዲሁም ዕጣው የወጣበት ኮምፒውተር ላይ ከ165 በላይ የሆኑ ጎጂ ሰርጎ ለመግባት ለመጥለፍና ከሌላ server ጋር ግንኙነት ሊፈጥሩ የሚችሉ ሶፍትዌሮች መገኘታቸውን ተናግሯል። አክሎም የምስክሮችን ቃል መቀበል፣ የኢንሳን የኦዲት ሪፖርት ማምጣት፣ ቀሪ የሀብት ምርመራ ስራና የባለሙያዎችንና የኦዲተሮችን ዝርዝር የምስክርነት ቃል መቀበል እንደሚቀረው ገልጾ 14 ተጨማሪ ቀን ጠይቋል። ችሎቱ ተጠርጣሪው በዋስ ቢወጡ በምርመራችሁ ላይ ምን ይፈጥራል ሲል ፖሊስን የጠየቀ ሲሆን ተጠርጣሪው ምስክር ሊያባብሉና የሚሰበሰቡ ማስረጃዎችን ሊያጠፉ ይችላሉ የሚል ምላሽ አግኝቷል። የተጠርጣሪው ጠበቆች በበኩላቸው ይሰበሰባሉ የተባሉት ማስረጃዎች ከመንግስት ተቋማት መሆናቸውና ተቋማቱ ጠንካራ የቁጥጥር አሰራር ያላቸው በመሆኑ ተጠርጣሪው ሊያደናቅፉ ይችላሉ የሚባለው አሳማኝ አይደለም ሲል ተከራክሯል። ዛሬ በፖሊስ ተሰራ ተብለው የቀረቡት ዝርዝር ነገሮች በቀጥታ ከተጠርጣሪው ጋር የሚያገናኘው ነገር እንዳልተጠቀሰም አክለዋል። በግለሰቡ የባንክ ሂሳብ ውስጥ ተገኘ የተባለው ገንዘብ በተመለከተ ደግሞ የተጠርጣሪው ባለቤት ነጋዴ መሆናቸውን ጠቁመው የገንዘብ ልውውጥ ሊኖራቸው እንደሚችል ተናግረዋል። ፖሊስም ገንዘቡ ከምን ጋር እንደሚገናኝ መጥቀስ አለበት ሲሉ ለችሎቱ ገልጸዋል። ዶክተር ሙሉቀን በበኩላቸው ከባንክ የመጣው መረጃ ሆን ተብሎ ስም ለማጥፋት እንደሆነ ገልጸው በመገናኛ ብዙሃን ሚዲያ እንዳይገልጽ ችሎቱን የጠየቁ ሲሆን ችሎቱም ዘገባዎች ላይ ክትትል እንደሚያደርግ በመግለጽ አልፎታል። የፖሊስ የምርመራ መዝገቡን አስቀርቦ የተመለከተው ችሎቱ አንድ ዳኛ የሀሳብ ልዩነት ኖሯቸው በተጠርጣሪው ላይ 11 ተጨማሪ የምርመራ ቀን በአብላጫ ድምጽ ፈቅዷል። ሳፋሪኮም ኢትዮጵያ የኔትወርክና የአገልግሎት ሙከራ በድሬዳዋ ከተማ ዛሬ መጀመሩን ይፋ አደረገ። ተቋሙ በ07 የሚጀምረው የአገልግሎት ቁጥር ሲም ካርድ መሸጥ መጀመሩንም ዛሬ በማህበራዊ ትስስር ገጾቹ ባወጣው መግለጫ አስታውቋል። ሙከራውን በ2G፣ 3G እና 4G ኔትወርኮች እንደሚያካሂድም አስነብቧል። በተቋሙ መግለጫ መሰረት በዚህ የሙከራ ኔትወርክ ደንበኞች የበይነ መረብ የድምጽ ጥሪና የጽሁፍ መልእክቶችን ከሳፋሪኮምም ሆነ ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ ይችላሉ። ደንበኞች ሲም ካርዶችን የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት የሚችሉ ሲሆን ተቋሙ በከዚራ፣ መስቀለኛና ኮኔል 3 የሽያጭ ማዕከሎችን ለሲም ካርድ ሽያጭ ምዝገባ፣ ለስልክ ቀፎች ግዢና ለልዩ ልዩ የደንበኞች ድጋፍ ክፍት ማድረጉን ጠቅሷል። በተጨማሪም ለማንኛውም የደንበኞች አገልግሎት በ700 ላይ በመደወል በአማርኛ፣ ኦሮምኛ፣ ሶማሊኛ፣ ትግርኛና እንግሊዝኛ ቋንቋዎች ድጋፍ ማግኘት እንደሚችሉ አስታውቋል። ተቋሙ ዛሬ የጀመረው የሙከራ አገልግሎት እስከ ሚያዝያ 2015 ዓ.ም ድረስ በ25 ከተሞች ስራ ለመጀመር የሚያደርገው ሂደት አካል መሆኑን በመግለጫው ጠቅሷል። ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኬንያው ሳፋሪኮም ዋና ባለ አክሲዮን ሆኖ ከደቡብ አፍሪካው የቴሌኮም ኩባንያ ቮዳኮም፣ ከእንግሊዙ የሲዲሲ ቡድንና ከጃፓኑ ሱሚቶሞ ኮርፖሬሽን የተዋቀረ ሲሆን በኢትዮጵያ የቴሌኮም ዘርፉን ለመቀላቀል 850 ሚሊዮን ዶላር የጨረታ ዋጋ አቅርቦ ማሸነፉ ይታወሳል። በሚያዝያ ወር 2014 ዓ.ም ደግሞ በዘርፉ በብቸኝነት ሲንቀሳቀስ ከቆየው ከኢትዮ ቴሌኮም ጋር ለ10 ዓመታት የሚቆይ የምሰሶና የኃይል መሰረተ ልማት መጋራት ስምምነት ላይ የደረሰ ሲሆን በአንድ ቦታ ወይም site ኪራይ በአማካይ በወር 2000 ዶላር የሚከፍል ይሆናል።